ሰላም ሰላም ውዶቼ፣ እንዴት ናችሁ? ሰላማችሁ ብዝት ትበልልኝ። እንኳን ወደ ቻናሌ ብቅ አላችሁልኝ። ዛሬም እንደተለመደው ዛሬ ደግሞ በጣም ለየት ያለና በጣም የምጥም የምጥም የምግብ አሰራርን አብረን እንሰራለን። እኔ እስከ ዛሬ ከሰራኋቸው የምግብ ቪዲዮቼ እንደዚህ የወደድኩት የለም። አሁን ወደ አሰራሩ እንግባ። እንግዲህ ዛሬ የምንሰራው የአበባ ጎመን ነው ወይም ደግሞ cauliflower። እንግዲህ ባለፈውም ሰርቼው ነበር። በጣም ተያይዘነዋል ከዚህ ከአበባ ጎመን ጋር ማለት ነው። ከዚህ ከአበባ ጎመን በጣም ብዙ አይነትን አብረን እንሰራለን። እንግዲህ ምን ምን እንደምሰራ፣ ምን ምን ተጠቅሜ እንደሰራሁት ሁሉንም ነገር እስከ መጨረሻው ድረስ ተከታተሉኝ። እንደምታዩት ቡና እያፈላው ነው። ከስራ መጥቼ ነው የምሰራው እና ራሴን ትንሽ አሞኝ ነበር። ቡናዬንም ጥጄ ያለሁኝ። እዚህ ጋር አበባ ጎመኔንም አዘጋጅቼዋለሁኝ ለመስራት ማለት ነው። እንግዲህ ሁሉንም በአንድ ላይ ማሳካት ነው። እንግዲህ የውጭ ኑሮ ከባድ ነው። ምንም ጊዜ ፋታ የለውም ለማረፍም፣ አንድ ሰራተኛም ነን፣ ሁሉ ነገር ነን እና ሁሉንም እንግዲህ እንደየ ነገሩ ማስኬድ ነው። እዚህ ጋር የምፈልገውን አንድ ሙሉ cauliflower ነው የሚያስፈልገኝ ለዚህ ግብአት። አራት ወይ ሶስት ወይ አራት አይነት እሰራላችኋለሁ ብዬ አስባለሁኝ። ከዚህ የምንሰራው የ cauliflower ክትፎ፣ እንግዲህ ክትፎ ስላችሁ please literally እንዳትወስዱት፣ እኛ ስሙን ነው እንጂ ጭንቅላታችንን እንዳናሳምን ክትፎ እየበላን ነው ብለን ለጾመኞቻችን ማለት ነው። እንግዲህ ኃጢአትም ከሆነ እግዚአብሔር አምላክ ይቅር ይበለኝ። እና እዚህ ጋር ይህንን ተጠቅሜ የ cauliflower ክትፎ፣ ዱለት፣ አይብ እና እንሰራለን አብረን፣ እስከ መጨረሻው ድረስ ተከታተሉኝ። እዚህ ጋር organic kale አለኝ እና አሁን kale ኡን በደንብ አርጌ አጥበዋለሁኝ። በጣም ምርጥ green እና organic ነው፣ እንግዲህ ያምራል። ይህንን አጥቤ ጨርሼ አዘጋጅቼዋለሁኝ። ለ5 ደቂቃ simmer እናደርጋለን። ከዛም በፊት ግን አንድ ግማሽ ሎሚ ቆራርጬ፣ ለአራት ምናምን ቆራርጬው አንድ ላይ እቀቅለዋለሁኝ። ስንቀቅል በጣም flavor ኡን ያጣፍጠዋል፣ taste ኡ ለየት ያደርገዋል እና አብራችሁ እንደዚህ ሞክሩት። እዚህ ላይ አሁን እኔ የስጋ መጥበሻ ስለሌለኝ ነው እንጂ የስጋ መጥበሻ አርጌ አንድ ላይ ብቀቅል taste ኡን በጣም ነው የሚያጣፍጠው። እንግዲህ ባለን ያለንን ነገር አጣፍጠን ቆንጆ አድርገን ሰርተን መጠቀም እንችላለን። እዚህን ለ5 ደቂቃ እናገነፍላለን ማለት ነው። እዚህ ጋር ግብአቶችን ጠቅላላ አዘጋጅቻለሁኝ። አሁን ይሄኛውን cauliflower ድቅቅ አድርጌ ነው የከተፍኩትኝ። ለክትፎና ለአይብ እጠቀመዋለሁ። ከዛ ላይ ይሄኛው ደግሞ ያው አልደቀቀም፣ ግርድፍ ግርድፍም አላለም፣ ያው መካከለኛ ነው። So ይሄኛውን ለዱለት እጠቀማለሁ ማለት ነው። Yeah፣ ይሄንን እንደዚህ አዘጋጀሁትኝ። እዚህ ጋር ደግሞ kale ኡን በእንደዚህ አይነቱ በ food process ነው የፈጨሁትኝ። Cauliflower ኡንም እንዳያችሁት ማለት ነው። እዚህ ጋር ሽንኩርት አለኝ፣ አንድ ራስ ሽንኩርት፣ ነጭ ሽንኩርት በዛ አድርጌ ነው ተጠቀምኩትኝ። እዚህ ጋር ደግሞ parsley እና coriander አንድ ላይ ተፈጨ ወይም ደግሞ ደቆ የተከተፈ አለኝ። Spring onion አለኝ እዚህ ጋር። እዚህ ጋር ደግሞ ቃሪያ፣ የሚያቃጥለው ቃሪያ አሉኝ። እንግዲህ እነሱን ሁሉንም አዘጋጅቼ በእንደዚህ አይነት መንገድ አቀረብኩኝ። አሁን ወደ አሰራሩ እንገባለን። Pan ኤ እዚህ ጋር ሞቀዋለሁኝ። ዘይት እኔ የተጠቀምኩት አንድ እህታችን ኢትዮላል ትባላለች ወይም ምሳዬ ቆንጆ አድርጋ ቅቤ ለምን ብላ የሰራችው ዘይት አለ። የእሷን ቪዲዮ እዩና ሰርታችሁ መጠቀም ትችላላችሁ። እንደሱ ነው የሰራሁትኝ፣ ግን ቪዲዮ አላነሳውም already ስለተሰራ። የእሷን ገብታችሁ እዩ። ቆንጆ ቆንጆ በጣም ምርጥ አድርጋ ነው የሰራችሁ ዘይትን ከተለያዩ ቅመሞች ማለት ነው። እዚህ ጋር እንግዲህ cauliflower ግማሹን የሚያስፈልገኝ ለክትፎ ወሰድኩት ጨምሬ ትንሽ ከጠበስን በኋላ አንድ የሻይ ማንኪያ ጨውና ወደ 3 የሾርባ ማንኪያ የሻይ ማንኪያ ኮረሪማ ተጠቀምኩት። በጣም ምርጥና ቆንጆ።
Taste ኡን እንግዲህ ኮረሪማ ታውቃላችሁ በጣም ያጣፍጠዋል፣ ጥሩ taste ይሰጠዋል። እና እሱን ተጠቅሜ አሁን ደግሞ እዚህ ጋር የ beetroot ወይም ደግሞ የቀይ ስር ዱቄቱ አለኝ። እንግዲህ መጠኑን እያያችሁ ትጨምራላችሁ። Color ኡን እንድሰጥልን ነው። ይሄ እዚህ ጋር ትንሽ ያስፈልገኛል፣ እጨምረዋለሁኝ ትንሽ። ከዛ በቃ እንግዲህ አላያችሁትም ቅድም አንድ የሻይ ማንኪያ ጨመርኩበት፣ ቪዲዮን ቆርጬው ነው። እንዲህ በጣም color ኡን በምፈልገው መንገድ ተስተካክሎልኛል። ሚጥሚጣ እንደምትፈልጉት ያክል ትጨምሩና ቅቤ ለምኔውን ደግሞ ትንሽ ትጨምሩና አታብዙት። ያው ቅቤ ቅቤ እንዲመስል ወይም ደግሞ እንትን እንድልልን ነው። ባታበዙት ጥሩ ነው። Vegetable ላይ ይሄ በቂ ነው ለኔ። በቃ አሁን ቀመስኩት፣ ጨውም በቂው ነው። አሁን በማቅረቢያው ላይ እናቀርበዋለን ማለት ነው። በጣም ሽታውን ልነግራችሁ አልችልም። በእውነት በጣም እኔ ከእንግዲህ በኋላ ስጋ አልበላም፣ ይሄን ነው የምበላው። እኔ በጣም ወድጄዋለሁኝ። Please, please, please ሞክሩትና እዩት። እንደምትወዱት በጣም እርግጠኛ ነኝ። ቀላል ጤናማ vegetable አንድ አታክልት እንግዲህ በተለያየ መንገድ ሰርተን መብላት እንችላለን ማለት ነው። እዚህ ጋር ደግሞ ለዱለቱ እዚህ ጋር ሽንኩርቴን እጠብሰዋለሁኝ። ከጠበስኩት በኋላ ትንሽዬ ነጭ ሽንኩርት flavor ኡን እንድሰጥ ነው እዚህ ጋር። ከዛ ሽንኩርት በኋላ ለመጨረሻ ላይ ነጭ ሽንኩርቱንም ቀይ ሽንኩርቱንም አስቀርቻለሁኝ ከላይ ለመጨመር ማለት ነው። ቃሪያም እዚች ጋር ያ flavor እንድሰጥ ነው ይሄንን ያደረኩት ማለት ነው። እና እያቁላላን ትንሽ ካበሰልን በኋላ የተፈጨውን cauliflower እጨምርበታለሁ ወይ አበባ ጎመኑን እጨምርበታለሁ ማለት ነው። ያ በጣም ምርጥና ጤናማ፣ በልታችሁ ደግሞ አትጠግቡት። ይህንን ከሰራው በኋላ ሁለቴ ልጆች ያሰርተውኛሉ፣ ያው በተከታታይ everyday ማለት ነው። እና እንደምትወዱትም እርግጠኛ ነኝ። ስሩትና ሞክሩት። እዚህ ጋር ጨው፣ ቁንዶ በርበሬና 2 የሻይ ማንኪያ ኮረሪማ ተጠቀምኩበት። ከዛ አናበስልም በደንብ፣ ያው ለብ ለብ ነው የምናደርገው። እና ከዚህ በኋላ ደግሞ የምንጠቀመው ሚጥሚጣ ነው። ያው ለዛሬ ግብአቶቻችን ሚጥሚጣና ኮረሪማ የማይቀር ነው። ሁሉም ግብአቶቹ ላይ ይገባሉ። እዚህ ጋር parsley እና coriander አንድ ላይ ተከተፉት፣ እሱን ጨመርኩበት። በጣም ምርጥ ነው፣ እውነት ትወዱታላችሁ፣ ሞክሩት። እዚህ ጋር ደግሞ ነጭ ሽንኩርት ያው መጨረሻ ላይ ስለደረሰ አሁን ምን spring onion እሱን ሁሉንም ጨመርኩበት። ያው ልደርስ ስለደረሰ ሁሉንም ግብአቶቻችን አሁን እንጨምራለን ከላይም ጨምሮ ማለት ነው። ሽንኩርቱንም፣ ቀይ ሽንኩርቱንም፣ ቃሪያውንም ሁሉንም ነገር ጨምረን እሳቱን already አጥፍቼዋለሁኝ። አሁን serve እናደርጋለን። በጣም ምርጥ ምርጥ የምግብ አሰራር፣ እውነቴን ነው የምላችሁ። እኔ ከሰራኋቸው ቪዲዮዎቼ እንደዚህኛው ቪዲዮ ወይም ምግብ አሰራር የወደድኩት የለም። በጣም የምጥም ከምላችሁ በላይ የሚጣፍጥ የአበባ ጎመን አሰራር ነው። የመጨረሻው ነው መሰለኝ ይሄ። እዚህ ጋር ነጭ ሽንኩርት ጨመርኩ፣ ጨው ጨመርኩኝ። እዚህ ጋር አይብ ነው የምንሰራው፣ ምንም አንጠቀምበትም። ይሄንን ተጠቅሜ ትንሽዬ ለበኋላ ደግሞ ለአይብና ለጎመን አይብ በጎመን መስራውን ትንሽ አስቀረው። ይሄኛውን አይብ ነው፣ ምንም አንጨምርበትም በነጩ ስለፈለግኩት። Garlic powder ወይ ደግሞ የነጭ ሽንኩርት ዱቄቱ አለኝ። እሱን ነካ ነካ አድርገን በቃ እንዲህ ዳጥ ዳጥ ስታደርጉት ደግሞ ያው ይያያዛል እንትኑ እና ምርጥ ነው። መቅረቢያው ላይ አቀርበዋለሁኝ። ስሩና ያ ጾማችሁን ጾማችሁ ስትፈቱ የተራቡትንም እያሰብን እኛም የግድ መብላት ስላለብን ያው እግዚአብሔር ለተራቡት ደግሞ ከማያልቀው በረከቱ እንደመግባቸው እያሰብን እየተመኘን እኛም ሰርተን መብላት አለብን። እዚህ ጋር ቁንደ በርበሬና አሜን ቁንደ በርበሬ ኮረሪማና ሚጥሚጣ አረኩኝ፣ ጨው አደረኩኝ። ከዛ ይሄኛውን ደግሞ የምጠቀመው ይሄ እንደ አይብ በሉት። ከዛ በኋላ ትንሽዬ kale ወይም ደግሞ ከጎመኑ ትንሽ እጠቀምበታለሁ። ከዛ በኋላ የቀሩትን parsley ና coriander አንድ ላይ ተጠቀምኩት። እንደዚህ አይብ በጎመን ቀላቅለን ስንበላው እንደዚህ አይደለ? በቃ ይኸኛውን እንደዚህ አቀላቅለን ሰርተን ጨርሻለሁኝ። አሁን ለዚህኛው ጨርሻለሁኝ። እንግዲህ serve አድርገን እንበለዋለን። Please ይህንን ስራ እንድትሞክሩት፣ በጣም ሰርታችሁ እንድትሞክሩት አበረታታችኋለሁኝ። Please feedback ደግሞ ስጡኝ። ለቻናሌ ደግሞ አዲስ ከሆናችሁ ገብታችሁ subscribe አድርጋችሁ አበረታቱኝ ማለት ነው። አሁንም ይሄኛውን ትንሽዬ ዘይት በዛ አድርገዋለሁኝ። ሚጥሚጣና ኮረሪማ ጨው አረኩበት። ከዛ ቁንዶ በርበሬ ትንጥዬ አርጌበት። ለዚህኛው ደግሞ የምንጠቀመው ጎመኑን ነው የምንጠብሰው ማለት ነው። የጎመን ክትፎ እሱን ነው የምንሰራው። ያው ጎመኔ እቺ ብቻ ናት የወጣችው ከዛ pack ማለት ነው። It's okay፣ ለአንድ one round ይበቃል። That's it። በእንደዚህ አይነት መልኩ ሰርቼ ጨረስኩኝ። አሁን አቀርባለሁኝ። እስከምበላው ድረስ ነው የቸኮልኩት። እውነት እንደዚህ በሚያምር መንገድ ሁሉንም ሰርቼ ጨርሻለሁኝ። እውነቴን ነው የምላችሁ፣ በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። አበባ ጎመንን ተጠቅመን እንደዚህ ሶስት አራት አይነት መስራት እንችላለን። ከዛም በላይ መስራት እንችላለን። እና እግዚአብሔር አምላኬ አንተ ደግሞ ላጡት ለወገኖቼ አንተ መግባቸው እያልኩኝ የምንበላውን ለጤና ያድርግልን። ስለተከታተላችሁኝ፣ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ከልቤ ነው የማመሰግነው። አሁን እንግዲህ የሰራሁትን አውጥቼ ቀምሼ እንደተለመደው እኔ እየበላሁ እናንተ እያያችሁኝ አሳያችኋለሁ፣ ወይም ደግሞ taste ኡን እንግዲህ እነግራችኋለሁ ማለት ነው። Wow, so amazing, beautiful. Please, please try and also leave me a comment, please, after trying this delicious food. ሞክሩትና comment አስቀምጡልኝ። እዚህ ጋር አይቡን እውነት ስናገር ግን በጣም shame እየያዘኝ ነው። ለምን anyway በቃ I don't wanna say much። ሚጥሚጣ እዚች ጋ አለች። በጣም አያምርም? እውነት በጣም ምርጥ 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 የምግብ አሰራር ነው። እውነቴን ነው የምላችሁ እና እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ አሁን ቁጭ ብዬ እስቲ ልብላው፣ ደከመኝ። እውነቴን ነው የምላችሁ፣ ራሴንም አሞኛል፣ ቡናዬንም እየጠጣው ይኸው እበላላችኋለሁኝ። እኔ እንግዲህ እየበላሁላችሁ እናንተ ደግሞ shop ሄዳችሁ ingredients ኦቹን ግዙና ሞክሩት። በጣም ምርጥ፣ በጣም ጤናማ፣ በጣም ለጤና ተስማሚ። እውነቴን ነው የምላችሁ፣ ይሄንን እስከ መጨረሻ ሁሌ ሁሌ የምበላው ምግብ ይሄ ነው። በቃ ከእንግዲህ በኋላ ያን ያክል ነው የወደድኩት ማለት ነው። እዚህ ጋር ይሄኛው የምቀምሰው እንትን ነው፣ አላሳያችሁም ስሰራው፣ የ tofu scramble ነው የሰራሁትኝ። ያው ልጆቹ ሌሎቹን ስለጨረሱብኝ አይቡ ምናምኑ አለቀብኝና ይሄ ቶፉን በቃ ሰራንና በዚህም እየበላን ነው እያልኳችሁ እንግዲህ enjoy እያደረግኩኝ ቡናዬንም እየጠጣው፣ እናንተ ወደ ሱፐር ማርኬት ወይ market ሄዳችሁ የአበባ ጎመናውን ገዝታችሁ እንግዲህ ጠበስ ጠበስ አድርጋችሁ እንደዚህ ብሉ ማለት ነው። ጊዜያችሁን ሰጥታችሁ ስለተከታተላችሁን ከልቤ ከልቤ በጣም አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በሰላም ያቆየን፣ አገራችንን ዓለሙን በሙሉ ሰላሙን፣ ፍቅር፣ አንድነቱን ይስጥልን፣ ይጠብቀን፣ ባለንበት ቦታ ሁሉ ይጠብቀን። እግዚአብሔር አምላክ በመውጣታችንና በመግባታችን ሁሉ እሱ ይምራንና ይጠብቀን ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Enjoy አድርጉ። ሁላችሁም ለምታበረታቱኝ ወንድም እህቶቼ ከልቤ በጣም አመሰግናችኋለሁ፣ ወዳችኋለሁ። ሰላም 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 ሁኑልኝ። ቻው።